በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን ወዶና ፈቅዶ ከ2013 ዓመተ ምህረት ዘመነ ማቴዎስ ወደ 2014 ዓመተ ምህረት ዘመነ ማርቆስ በሰላም በጤና እንኳን አደረሰን አደረሳችሁ። ለዚች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ጸሊ ሀበ አምላክ ራጉኤል መልአክ አውደ ዓመት ከመ ይትባረክ። አውደ ዓመቱ የተባረከ የተቀደሰ የሰላም የጤና ይሆን ዘንድ ሊቀ መላእክት ቅዱስ ራጉኤል ሆይ ወደ አምላክ ወደ ፈጣሪ ወደ አምላካችን ጸልይ፣ ለምን፣ አማልድ ብሎ ቅዱስ ያሬድ እንደተናገረው ሁሉ አውደ ዓመቱ የዘመን መሸጋገሪያው መለወጫው መስከረም 1 ቀን እኛ ኢትዮጵያውያን ዓመተ ምሕረቱን የምንቀይርበት እንደዚሁም ደግሞ የሊቀ መላእክት የቅዱስ ራጉኤልን በዓለ ሲመቱን የምናከብርበት ዕለት ነው። እግዚአብሔር አምላክ ዘመናትን በዘመናት ወራትን በወራት ዓመታትን በዓመታት እየተካ ፍጥረቶቹን ይመግባል። ከፍጥረታት በፊት የነበረ ከዘመናትም በፊት የነበረ አሁንም በማዕከለ ዘመን ያለ ፍጥረታት በዚህ ምድር ባሉበት ያለ በኋላም ይህንን ሁሉ የሚታየውን ዓለም አሳልፎ ዘመናትን ዓመታትን ሁሉ አሳልፎ የሚኖር አምላክ እግዚአብሔር አምላክ ለሰው ልጅ እድሜን ሰጥቷል። ቅዱስ ራጉኤል አውደ ዓመቱ ይባረክ ዘንድ ማለት እንግዲህ እግዚአብሔር ለሰዎች የተባረከ አውደ ዓመት ይሰጥ ዘንድ ቅዱሳን መላእክት ይጸልያሉ ስለ ሰው ልጆች። ስለ ሰው ልጆች ከሚጸልዩት ከሚለምኑት መካከል አንደኛው ወዝንቱ ራጉኤል ሊቀ መላእክት አሃዱ እመላእክት ትጉሃን እለ ይሴብሑ ፈጣሪሆሙ እንዘ ኢያዕርፉ በመዓልት ወበሌሊት፣ በቀን በሌሊት ሳያርፉ ፈጣሪያቸውን ከሚያመሰግኑት ከትጉሃን መላእክት መካከል አንዱ ቅዱስ ራጉኤል ነው። መላእክት እግዚአብሔርን ሲያመሰግኑ ዓለም ከተፈጠረ ጀምሮ እነሱም ለምስጋና ከተፈጠሩበት ጊዜ ጀምሮ አንዲት ሰዓት እንኳን ሳያርፉ እግዚአብሔር አምላካቸውን አመስግነው አንድ ሰዓት እንኳን ሰከንድም ያመሰገኑ አይመስላቸውም። እስመ አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ፣ ምስጋናቸው እረፍታቸው ነው፣ እረፍታቸው ደግሞ ምስጋናቸው ነው። ስለሆነም ቅዱሳን መላእክት ከምስጋና ሳይታክቱ የተፈጠሩትም ለምስጋና ነውና እግዚአብሔር አምላክ ቀደምም ሲል እንዲህ እንደዛሬው አንድነቱ ሶስትነቱን ሳይከፍለው ሶስትነቱም አንድነቱን አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱ አንድነቱን ሳይከፍለው በአንድነት በሶስትነት ሲሰለስ ሲቀደስ ሳለ ክብሩ በባህሪው እንደቀረ አይቶ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ነው የፈጠረው። በተፈጠረበት ተፈጥሮ መሰረት ሰው እግዚአብሔርን ያመሰግናል። ከሰው በላይ ደግሞ ቅዱሳን መላእክት ሳይታዩ፣ ሳይዳሰሱ፣ ሳይጨበጡ ተፈጥሯቸው ረቂቅ ሆኖ እግዚአብሔር አምላካቸውን ፈጣሪያቸውን ያመሰግናሉ። ለዚህ ዛሬ የመልአኩ የቅዱስ ራጉኤልን በዓለ ሲመቱን ለማክበር እግዚአብሔር አምላካችን እንኳን አደረሳችሁ አደረሰን። እንደዚሁም ደግሞ ይህን አውደ ዓመት ያለፈውን 2013 ዓመተ ምህረትን በብዙ መከራ በብዙ ውጣ ውረድ ሀገራችን ኢትዮጵያ ዓመቱን አሳልፋ ከዚህ ደርሳለች። እግዚአብሔር መቼም እንግዲህ ላያስችል አይሰጥምና ዓለም ወደ መጨረሻው እንደዚሁ ነው የሚሆነው። መከራ ነው እየበዛበት የሚሄደው። ደስታ አይደለም የሚጠበቀው፣ መከራ ነው የሚጠበቀው። ወደ መጨረሻው ሲያበቃ በመጽሐፉም እንደተነገረን ዕለተ ምጽአት እየቀረበ ሲመጣ ማለት ነው። ምናልባት የምጽአትን ቀን እንዳናውቅ እግዚአብሔር ያው ነግሮናል። ያችን ቀን ያችን ሰዓት ማንም አያውቃትም ብሎ ስለነገረን ቀኑን አናውቅም እንጂ ምልክቶቹ የሚያሳዩት ፈተናዎቹ አበዛዛቸው፣ የመከራው አይነት፣ የእልቂቱ አይነት፣ የሰዎች እርስ በርስ መጠላላት አይነት ያንን የሚያመለክት ነው። የሆነ ሆኖ ግን በፈተና የሚጸና የተባረከ ነው ተብሎ በመጽሐፍ እንደተነገረ ሁሉ በፈተና ውስጥ መጽናት ተችሎ ከዚህ ቀን መደረሱ የእግዚአብሔር እርዳታ ስላልተለየን ነው። ኩላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር። ሰው የሚሰራው ስራ ሁሉ እግዚአብሔር ካልተጨመረበት፣ እግዚአብሔር ካላገዘ ሰው ዓመት መጣ ብሎ ያቅዳል። ዘንድሮ ይሄን እሰራለሁ፣ አምና ይሄን ሰርቼ ነበር ይላል። የሰራውን ወደኋላ ያለውን ይገመግማል። ወደፊት ደግሞ ያቅዳል። ሰው ስላቀደ ሳይሆን እግዚአብሔር እቅድን ሲያስፈጽም ነው እንጂ በሰው እቅድ ብቻ የሚሰራ ነገር የለም። እንደ ራስ እቅድ ቢሆን ሁሉም ሰው ትልልቅ ነገር ነው የሚያቅደው፣ ትንሽ ነገር የሚያቅድም የለም። አጋጣሚ ሆኖ ትልቅ ነገር ታቅዶ ትንሹም ሳይሰራ ይቀራል እግዚአብሔር ካላገዘ። እግዚአብሔር ሲያግዝ ግን፣ እግዚአብሔር ሲረዳ ግን በእግዚአብሔር እርዳታ ሁሉም ጊዜውን ጠብቆ የሚከናወን ይሆናል። ስለዚህ እንግዲህ ዓመቱን ነው እየለወጥን ያለነው። ዘመን መለወጫ ነው እያልን ያለነው። ዘመን ተለወጠ ከማለት ይልቅ የሰው ልጅ ተለወጠ ነው መልካም የሚሆነው። እግዚአብሔር ጊዜውን ጠብቆ ከወራቱም ከቀናቱም ከሰዓታቱም ሳያዛንፍ በዓመት ውስጥ 365 ቀናት አሉና በእነዚህ ቀናት ውስጥ ቀንና ሌሊት መፈራረቁ ሳይቋረጥ፣ የእግዚአብሔር መግቦት ሳይቋረጥ፣ በዝናም እያበቀለ በፀሐይ እያበሰለ መመገቡን ሳያቋርጥ እግዚአብሔር ከዚህ አድርሶን ዓመትን በዓመት እየተካ ነው እግዚአብሔር። አሁን በነበረው ዓመት ዓመትን ተካ ሌላ እግዚአብሔር 2014 አንድ ቁጥር ጨምሮ ማለት ነው። በነበረው ወር ሌላ ወር ተካ እግዚአብሔር። በነበረው ሳምንት ሌላ ሳምንት እየተካ እግዚአብሔር አሁን ወደ መለወጡ ዘመን ተለወጠ ብለን የዘመን መለወጫ ብለን እናከብራለን። ዘመን ጊዜውን ጠብቆ እግዚአብሔር ስለሆነ የሚለውጠው ተለውጧል። የኛ አይምሮ የሰው ልጆች አይምሮ ግን መለወጡ እሱ ነው በጣም የሚያስፈልገው። ዘመኑ በእግዚአብሔር የሚለወጥ ነው። አይምሯችንን ደግሞ እኛንን የምንለውጠውና እግዚአብሔር ዓመቱን ሲለውጥ ሌላ ዓመት ተክቶ ሌላ ጊዜ ሌላ ሰዓት ሲሰጠን፣ እድሜ ለንስሐ ሲሰጠን፣ በሰጠን እድሜ ንስሐ ለመግባት ምንድነው የሚያስፈልገው ማለት ነው? የአእምሮ ለውጥ፣ ከክፋት ወደ በጎነት፣ ከጥላቻ ወደ ፍቅር፣ ወደ ፍቅረ ቢጽ፣ ወንድምን ወደ መውደድ፣ ከስንፍና ወደ ትጋት፣ እንደዚሁም ደግሞ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ኃጢአት ከመስራት ጽድቅን ወደ መስራት ራስን አይምሮን አድሶ አይምሮን ለበጎ ነገር ማዘጋጀት ተነሳሽነት ስለሚያስፈልግ ዘመን ብቻ ተለውጦ እኛ ደግሞ ሳንለወጥ እንዳንቀር ያስፈልጋል። ዘመኑ ሁልጊዜ ይለወጣል፣ እግዚአብሔር ይለውጠዋል። እግዚአብሔር ስራውን ስለማያቋርጥ ማለት ነው። እኛ እኛን ካልለወጥን የተለወጠውን ዘመን ብቻ አዲስ እያደረግነው ብንለው በእኛ በደልና ኃጢአት ምክንያት አዲሱም ዓመት አሮጌ ይሆናል። አዲሱንም ዓመት የሚያስረጅ ስራ ካለን ስራችን ዓመቱን የሚያስረጅ ከሆነ፣ በዓመቱ ውስጥ ያልተለወጠ ስራ ከሆነ ይሄን በናፍቆት ጠብቀን ያገኘነውን አዲሱን ዓመተ ምሕረት ዘመነ ማርቆስ 2014ንም እንደ ባለፈው እንዲሁ ሳንጸልይበት ሳንለምንበት እግዚአብሔርን በጾም ሳንጠይቅበት ካሳለፍነው ጊዜ ወደፊት መሄዱን አያቆምም። ጊዜ ቆሞ ጠብቆ አያውቅም እስካሁን ድረስ ወደፊት ብቻ ነው የሚሄደው። ምናልባት አንድ ዓመት ሲጨመር አሁን እኛ እድሜ የጨመርን ሊመስለን ይችላል። እድሜ ነው የቀነስ ነው። ከተሰጠን እድሜ ላይ ቀንሰነዋል። ወደ ጫፉ እያደረስን ነው። የተወለደው ተወልዶ ዓመት ሲሆነው፣ 2 ዓመት ሲሆነው፣ 3 ዓመት ሲሆነው፣ 4 ዓመት ሲሆነው ከእድሜው ላይ እየቀነሰ እንጂ እየጨመረ አይደለም። ከእድሜው ላይ መቀነስን ነው። ከተሰጠው ላይ እየጨረሰው እያገባደደው እያበቃው እየሄደ ማለት ነው። ስለዚህ እግዚአብሔር አምላካችን ቅዱስ ዳዊት እንደተናገረው አንተሰ አንተ ክመ ወአመቲከኒ ዘኢይሃልቅ፣ ጌታ ሆይ አንተ መቼም ቢሆን መቼም አንተ ነህ፣ ሌላ የለም። በ2013 ሲያስተዳድር የነበረ፣ ሲመግብ የነበረ፣ ሲያኖር የነበረ፣ ፀሐይና ጨረቃን ያወጣ ያደብቅ የነበረ፣ ቀንና ሌሊትን ያፈራርቅ የነበረ ሌላ ማንም የለም። ታፈራርቅ የነበርከው አንተ ነህ አለ።
አምናም የነበርከው አንተ ነህ፣ ዛሬም ያለው አንተ ነህ፣ ነገም ያለው አንተ ነህ። ከዓለማት በፊት የነበርከው አንተ ነህ፣ ዓለምን ፈጥረህ የምትኖረውም አንተ ነህ፣ ዓለምን አሳርፈህ የምትኖረውም አንተ ነህ ብሎ እንደተናገረው ወአመቲከኒ ዘኢየሐልቅ፣ ያንተ ዕድሜ ያንተ ዓመት አያልቅም፣ የኛ ዓመት ያልቃል። የኛ ጊዜ የጨመረ እየመሰለ የሚቀንስ ነው። ያንተ ጊዜ ግን ጊዜዎች ቢበዙ ዓመታት ቢቆጠሩ እንግዲህ እንደ ቤተ ክርስቲያናችን አቆጣጠር አሁን ዘንድሮ 7514 ዓመተ ዓለም ነው። ይሄ ዓመተ ዓለም ነው የሚባለው። የዓለሙ ዓመት ይሄ ነው። ዓለም ከተፈጠረ ጀምሮ ያለው ቅድመ ልደተ ክርስቶስ የነበረው 5500 ዘመን ነው። ይሄኛው ደግሞ ድህረ ልደተ ክርስቶስ፣ ክርስቶስ ከተወለደ በኋላ ያለው ዓመተ ምሕረቱ ዓመተ ስጋዌ እግዚአብሔር ለሰው ልጅ ምሕረትን ከሰጠበት ጊዜ ጀምሮ ያለው ዘመን ደግሞ 2014 ነው። 2014 ያስቆጠረው ነገር የእግዚአብሔር ቸርነት ነው። ይሄን ያህል ያስቆጠረው የኛ ኃጢአት ደግሞ ያስቆጠረው ብዙ ሊሆን ይችላል። በዚህ ዓመት ውስጥ እንግዲህ እግዚአብሔር ቸርነቱን የሰጠበት፣ እግዚአብሔር ሰው የሆነበት፣ እግዚአብሔር ለሰው ይቅርታን የሰጠበት፣ ድነትን ያደረገበት ነው። ተቆጥሮ ከተወለደበት ከክርስቶስ ልደት ጀምሮ ነው እስከዚህ ድረስ ያለውና ስለዚህ ይሄን ክርስቶስ ዓመተ ምሕረት አድርጎ የሰጠንን እኛው ራሳችን ዓመተ መዓት እንዳናደርገው ያስፈልጋል። ዓመተ መዓት ማለት የቁጣ ዓመት ማለት ነው። የቁጣ ዓመት ማለት ደግሞ ቁጣው ከእግዚአብሔር ሳይሆን እግዚአብሔር ቁጣው መዓቱ የራቀ ምሕረቱ የበዛ ነው። እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይደለም። እግዚአብሔር መዓቱን ያርቀዋል፣ ምሕረቱን ያቀርበዋል። ለዚህ ነው ዓመተ ምሕረት የሆነው። መዓቱን ቢያቀርብና በበደላችን ልክ ቢከፍለን ኖሮ ዓመተ ምሕረት ሳይሆን የሚሆነው ዓመተ መዓት ነበር የሚሆነው። እግዚአብሔር ግን ቸር ነው፣ ይቅር ባይ ነው። ርሁቀ መዓት ወብዙኃ ምሕረት፣ መዓቱ የራቀ ምሕረቱ የበዛ። ምሕረቱ ብዙ ነው፣ አይሰፈርም፣ አይቆጠርም። መዓቱ ግን አንድም የለም። መዓቱን ስለያዘልን ቁጣውን ስለያዘልን ነው በቸርነቱ ያለፈውን ዓመት ፈጽመን ወደዚህኛው ወደ አሁን ወደ ጀመርነው ዛሬ አንድ መስከረም 1 ቀን ብለን እንግዲህ ብዙ በዓል ለማክበር ሰው ሁሉ ደፋ ቀና የሚልበት የሚደከምበት ቤቱ ሁሉ በደስታ ሊዋል የቻለበት የእግዚአብሔር ቸርነት ነው። ስለዚህ እንኳን አደረሳችሁ ለማለት ነውና ይሄ መድረስ በእግዚአብሔር የተደረሰ መድረስ እንጂ ሰው በጥረቱ ሰው በፍላጎቱ መድረስ አለብኝ፣ 2014 ዓመተ ምህረት ላይ መድረስ አለብኝ፣ ዘመነ ማርቆስ ላይ መድረስ አለብኝ ብሎ ማንም በራሱ ጥረት በራሱ ፍላጎት የደረሰ የለም። ሁላችንንም ያደረሰን እግዚአብሔር ስለሆነ እንኳን አደረሳችሁ የምንባባለው ለዚያ ነው። ያደረሰን እግዚአብሔርን በጋራ እናመስግን እየተባባልን ነው። በእድሜያችን ላይ ይህችን እድሜ ሲሰጠን ማለት ምንም በተፈጥሯችንና በመጨረሻ ቀናችን እያለቀ ቢሆንም እግዚአብሔር ግን የሚሰጠንን አላቋረጠብንም። የእሱ ስጦታ ስላልተቋረጠ እግዚአብሔር ወሃቢ ዘእንበለ ቅልአት ያለመከልከል የሚሰጥ ነው። እግዚአብሔር ሳይነፍግ የሚሰጥ ነው። እግዚአብሔር ሳያልቅበት የሚሰጥ ነው። እግዚአብሔር የሚሰጠውም የማያልቀውን ነው። እግዚአብሔር የሰጠው በተሰጠበትም አያልቅም። የመጣበትም ቦታ ከእግዚአብሔር ስለሆነ ይሁብ እምዘይሃልቅ ከማያልቀው ይሰጣል እግዚአብሔር። ከማያልቀው የሚሰጥ እግዚአብሔር የማያልቅበትን የማያልቅ ሲሰጥ እሱም እንግዲህ እያለቀ ያለው እድሜያችንን በሚያልቀው እድሜያችን የማያልቀውን በጎ ስራ እንድንሰራበት ያስፈልጋል። ለትውልድ የሚተርፍ ነገር እድሜያችን ያልቅ ይሆናል፣ ዘመናቱ ያልቁ ይሆናል፣ እናረጅ እናፈጅ ይሆናል። የማያረጅ የማያፈጅ የማያልቅ በጎ ስራ አኩሪ ስራ በሀገር ጉዳይም ለሀገር ዋጋ ከፍሎ በጎ ስራ ሰርቶ መልካም ስራ ሰርቶ የቀደሙ አባቶቻችን ለሀገራቸው ዋጋ ከፍለው ሰርተው ለኛ የማያልቅ ነገር የሀገር ፍቅር የሀገር ክብር እንዳስቀመጡልን ሁሉ እኛም በዚሁ መንፈስ ይሄንን የማያልቅ ነገር ሰርተን ለትውልድ ማስረከብ ያስፈልጋልና እንደዚሁም በጽድቅ መንገድ ደግሞ ያልቆረበ ንስሐ ገብቶ ስጋ ወደሙ መቀበል እስካሁን ሳይጸልይ እየታከተ የሚኖር እየሰነፈ የሚኖር ሁሉ ሊጸልይ ሊጾም ስርዓቱ በሚፈቅደው መልኩ መጾምና መጸለይ እግዚአብሔርን ማነጋገር ያስፈልጋልና ከጸሎት የሚበልጥ ስለሌለ ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ስለሆነ እግዚአብሔርን ከማነጋገር ውጪ ሰዎችን በማነጋገር የሚገኙ ነገሮች ብዙም ላይሆኑ ስለሚችሉ እግዚአብሔርን ለማነጋገር ለመጸለይ መትጋት ስለሚያስፈልግ እግዚአብሔር አምላካችን ከኛ የሚፈልገው ዘመኑን ዘመን ተለወጠ ብሎ አዲስ ዘመን ሲሰጠን፣ አዲስ ጊዜ ሲሰጠን፣ አዲስ ሳምንት ሲሰጠን አስበን አእምሯችንን አድሰን ለጸሎቱ፣ ለመልካምነቱ፣ ለበጎነቱ፣ ለፍቅረ ቤተ ክርስቲያን፣ ለፍቅረ ሃይማኖት፣ ለፍቅረ ሀገር ራሳችንን እንድናዘጋጅ ስለሆነ እግዚአብሔር አምላካችን አውደ ዓመቱን አዲሱን ዓመተ ምሕረት ዘመነ ማርቆስ 2014 ዓመተ ምሕረትን የተባረከ የተቀደሰ የሰላም የጤና እንዲያደርግልን፣ ሽማግሌዎች እድሜና ጤና የሚያገኙበት እንዲያደርግልን፣ ወጣቶች በማስተዋል የሚመሩበት እንዲያደርግልን፣ ሕፃናትም በእውቀትና በጥበብ የሚያድጉበት የሚበለጽጉበት እንዲያደርግልን። ወስብሐት ለእግዚአብሔር። ይቆየን።